ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁን ልትቆዩ ግብዣችን ነው። ፖለቲከኛው አቶ ልደቱ አያሌው አሁን በስልጣን ላይ ያለው አገዛዝ እንኳንስ የአንድ ጥሩ መንግስት የክፉ አምባገነናዊ አገዛዝ መመዘኛ የሚያሟላ አይደለም አሉ። አቶ ልደቱ አያሌው እንዲህ ያለ ክፉና ስርዓት አልበኛ አገዛዝ ሀገራችን በቅርብም ሆነ በሩቅ ጊዜ ታሪኩ አጋጥሟት አያውቅም። ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝ በላይ ከአንድ ክፉ ጨካኝና ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕና የለም ብለዋል። በዝርዝር ነው ያለን። የፋኖ ኃይሎች በሰሜን ሸዋ ዞን ምንጃር ቀጠና ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተልዕኮ ወስዶ ውጊያ ከፍቷል ባሉት የአገዛዙ ኃይል ላይ ከፍተኛ ድል መቀናጀታቸውን አስታውቀዋል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። የአማራ ኃይሎች አስቸኳይ የአንድነት ግንባር እንዲመሰረቱም ጥሪ ቀርቦላቸዋል። ይህንም በዝርዝር እንመለከታለን። በጀነራል ታደሰ ወረደ ከደቡባዊ ዞን ተነስተው ወደ ክልል የተሾሙት ባለስልጣን ስልጣኑን አልቀበልም አሉ። አቶ ሀፍቱ ኪሮስ ጥያቄያችን ለግለሰቦች ስልጣን ስለመስጠትና መንሳት አይደለም፣ ጥያቄያችን ስለ ሕዝብ ተጠቃሚነትና ተሳትፎ ነው። ስለሆነም የተሰጠኝን ኃላፊነት አልቀበልም ብለዋል። ተጨማሪውን ትሰሙታላችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ፕሬዚዳንቱ አብይ አህመድን ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ማለት ወርፏል። በዝርዝር እንመለከታለን። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። የፋኖ ኃይሎች በሰሜን ሸዋ ዞን ምንጃር ቀጠና ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተልዕኮ ወስደው ውጊያ ከፍተዋል ባሉ የአገዛዙ ኃይሎች ላይ ድል መቀናጀታቸውን አስታወቁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በሰፊው የቀጠለ ሲሆን የአማራ ኃይሎች አስቸኳይ የአንድነት ግንባር እንዲመሰርቱም ጥሪ ቀርቦላቸዋል። በሰሜን ሸዋ ዞን ምንጃር ቀጠና ከኦሮሚያ ክልል ተልዕኮ ወስደው ውጊያ ከፍተዋል ባሉት የአገዛዙ ኃይል ላይ ከፍተኛ ድል መቀናጀታቸውን የፋኖ ኃይሎች ዛሬ አስታውቀዋል። ሰብረናቸዋል በሚለው ንግግራቸው የሚታወቁት የአገዛዙ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ግዳጅ የተቀበሉ እንደሆነ የተነገረላቸው በርካታ የአገዛዙ ጦር አባላት ከሐምሌ 15 2017 ጀምሮ በሁለቱ ክልሎች አዋሳኝ በሆኑ የምንጃር አካባቢዎች ተኩስ መክፈታቸውና ዝርፊያ መፈጸማቸውን የአካባቢ ነዋሪዎች ተናግረዋል። በሽመልስ አብዲሳ ተልዕኮ የተሰጣቸው የአገዛዙ ጦር አባላት የከፈቱት ተኩስ ተከትሎ የፋኖ ኃይሎች በወሰዱት እርምጃ ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን የአካባቢ ነዋሪዎች ናቸው የተናገሩት። በምንጃር ወረዳ ሳማ ሰንበት አባቦር አካባቢ በተደረገ በዚህ ውጊያ 37 የአገዛዙ ጦር አባላት ሲገደሉ 13 ደግሞ ፋኖ መያዛቸው ታውቋል። ከዚህ በተጨማሪም በርካታ የጦር መሳሪያዎቹ ፋኖ ኃይሎች በምርኮ ተይዘዋል ሲሉ የፋኖ ኃይሎች አረጋግጠዋል። የፋኖ ኃይሎች በውጊያ ያገኙትን ድል በተመለከተ በተንቀሳቃሽ ምስል አስደግፈው መረጃ ይፋ ያደረጉ ሲሆን እኛ ከየትኛውም ህብረተሰብ ጋር ጥል የለንም፣ በፍቅርና በአንድነት መኖር የምንፈልግ የህዝብ ልጆች ነን፣ ጠላታችን የአብይ አህመድ አገዛዝ ነው ሲሉ መልእክት አስተላልፈዋል። በተያያዘም በክልሉ ደቡብ ወሎ ዞን አምባሰል ወረዳ በተሽከርካሪ ሲጓጓዝ በነበሩ የአገዛዝ ጦር አባላት ላይ በተፈጸመ የደፈጣ ጥቃት ከ30 በላይ የፖሊስና ሚኒሻ አባላት መገደላቸውን የፋኖ የመረጃ ምንጮች ተናግረዋል። በትላንትናው ዕለት አምባሰል ወረዳ ከረንቲ የተባለ አካባቢ በሁለት ተሽከርካሪዎች ተሳፍረው ሲንቀሳቀሱ የነበሩ ከ30 በላይ የክልሉ አድማ ብተናና ፖሊስ እንዲሁም ሚኒሻ ተገድለዋል ያሉት የመረጃ ምንጮች በርካታ የጦር መሳሪያዎችም የደፈጣ ውጊያዎች በከፈቱ የፋኖ ኃይሎች እጅ ገብቷል ብለዋል። በሌላ በኩል የወልቃይት ጠገዴ ሴቲት ሁመራ የብልጽግና ጊዜያዊ አስተዳደር 9 አባላት ካሉት የተባበሩት መንግስታት ሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ተወካዮች ጋር መወያየቱን አስታውቋል። ወደ ሁመራ ያቀኑት የኦቻ ተወካዮች ከብልጽግናው ጊዜያዊ አስተዳደር ኃላፊ፣ ከወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ አመራሮችና የተለያዩ የማህበረሰብ ክፍሎች ጋር ተገናኝተዋል ያለው አስተዳደሩ በዋናነት ስለ ወልቃይት ጠገዴ የማንነት ትግልና ስለ ሰብአዊ እርዳታ ውይይት አድርገናል ሲል አስታውቋል። በተጨማሪም በ30 ዓመት የህወሓት የስልጣን ዘመን የተፈናቀለው የወልቃይት ጠገዴ ህዝብ ለማቋቋም የሀብት እጥረት እያጋጠመ በመሆኑ የተባበሩት መንግስታት ሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ተፈናቃዮችን ለማቋቋም በሚደረገው ጥረትና በጤና፣ በውሃና በግብርና ዘርፍ ድጋፍ ማግኘት የሚቻልባቸው መንገዶች ላይ ውይይት ተደርጓል ብሏል። ይህ በእንዲህ እንዳለ የአማራ ኃይሎች አስቸኳይ የአንድነት ግንባር እንዲመሰርቱ ጥሪ ቀርቦላቸዋል። የአማራ ማህበር በአሜሪካ በሰሜን ኢትዮጵያ እየተጠናከረ ያለውን የግጭት ስጋት አስቸኳይ የአማራ አንድነት ግንባር አስፈላጊነት በሚል ባወጣው መግለጫ ነው የአማራ ኃይሎች አስቸኳይ የአንድነት ግንባር እንዲመሰርቱ ጥሪ ያቀረበው። በሰሜን ኢትዮጵያ ክፍል በአብይ አህመድ አገዛዝ በህወሓትና ሌሎች ተዋናዮች መካከል ወደ ጦርነት ሊያመራ የሚችል ውጥረት ተከስቷል ያለው የአማራ ማህበር በአሜሪካ ሁኔታው የዘር ማጥፋት እየተፈጸመ ባለው የአማራ ህዝብ ላይ ሊያደርስ የሚችለውን መዘዝ አሳስቦኛል ብሏል። ማህበሩ አያይዞም ህወሓት ወደ ወልቃይት፣ ሰቲት ሁመራ፣ ጠለምት እንዲሁም ዋግምራ ግዛቶች ጦሩን በማንቀሳቀስ ለዳግም ወረራ ተዘጋጅቷል ሲል በመግለጫው አስታውቋል። የሰሜን ጦርነት ለመቋጨት የተደረገው የፕሪቶሪያ ስምምነት አማራ የጦርነት አውድማ አድርጎታል ያለው ማህበሩ ከስምምነቱ በኋላ ህወሓት በፌዴራል መንግስቱ ታግዞ በስድስቱ የራያ ወረዳዎች ወረራና የዘር ማጽዳት ፈጽሟል ሲል በመግለጫው ከሷል። አሁን ላይ የአማራን ለሁለንተናዊ ጥቃት የዳረጉት የፖለቲካ ኃይሎች ወቅታዊ እንቅስቃሴዎች መገምገም የአማራ ወታደራዊ፣ ፖለቲካዊና የሲቪል ቡድኖች ከመቼውም ጊዜ በላይ ወደ አንድ እንዲመጡ ሲል የአማራ ማህበር በአሜሪካ ጥሪውን አቅርቧል። አብይ አህመድ በአማራ ህዝብ ላይ ያወጀው ጦርነት ተከትሎ አማራን ከጭቆናና ዘርፈ ብዙ ጥቃቶች ነጻ ለማውጣት የትጥቅ ትግል የጀመረው ፋኖ በርካታ ወታደራዊ ድሎችን ከማግኘት ባሻገር ፖለቲካዊ አንድነትን መፍጠር ተስኖት በአንድ የህዝብ ጠገግ ውስጥ መግባት አለመቻሉ ማህበሩ ይፋ አድርጓል። በዚህ ወቅትም በሰሜን ኢትዮጵያ እየታየ ያለው ውጥረት አሳስቦኛል ያለው የአማራ ማህበር በአሜሪካ የአማራ ልሂቃን፣ ወታደራዊና ፖለቲካዊ መሪዎች፣ በውጭ ሀገራት የሚገኙ ማህበራት እንዲሁም የሚዲያ ተቋማት እየታዩ ላሉ ለውጦች ልዩ ትኩረት እንዲሰጡና አስቸኳይ የአማራ አንድነት ግንባር እንዲመሰረት ድርሻቸው እንዲወጡ ጥሪ አቅርቧል። ፖለቲከኛው አቶ ልደቱ አያሌው በአሁኑ ወቅት በስልጣን ላይ ያለው አገዛዝ እንኳንስ የአንድ ጥሩ መንግስት የክፉ አምባገነናዊ አገዛዝ መመዘኛን የሚያሟላ አይደለም አሉ። አቶ ልደቱ አያሌው እንዲህ ያለ ክፉና ስርዓት አልበኛ አገዛዝ በሀገራችን በቅርብ ሆነ በሩቅ ጊዜ ታሪኩ አጋጥሟት አያውቅም ብለዋል። ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝ ላይ ከአንድ ክፉ ጨካኝና ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕና የለውም ብለዋል። ፖለቲከኛው አቶ ልደቱ አያሌው በኢህአዴግ አገዛዝና የብልጽግና አገዛዝ ሲታገሉ ያጋጠማቸውን ግፍና የመብት ጥሰት፣ እስርና ወከባ እንዲሁም ድብደባና የሀብት ዝርፊያ ብሎም ከሀገር እንዳይገቡ መደረግን በተመለከተ መቀጣጫው ለእኔ ሳይሆን ለእናንተ ነው በሚል ለመገናኛ ብዙሃን መጣጥፍ ጽፈዋል። በጽሁፋቸው አቶ ልደቱ አያሌው ሕክምናዬን ጨርሼ በህግ የሚያስጠይቀኝን ጉዳይ ካለ ተጠያቂ ለመሆን ወስኜ ወደ ሀገሬ ለመመለስ ስሞክር ከሀገሬ እንዳልመጣም በመከልከል ሲያጉላላኝ የነበረው፣ በወንጀል እፈልገዋለሁ ሲለኝ የነበረው አገዛዝ እንደገና ያለምንም ህጋዊ መሰረት ወደ ሀገሬ ተመልሼ እንዳልገባ ከለከለኝ። ይህ ካደረገ በኋላ የእኔን የቤተሰቦችና የጓደኞችን የጋራ ንብረት ያለምንም የፍርድ ቤት ውሳኔ ትዕዛዝ መውረስ ጀመረ ብለዋል። በሽብርተኝነት ወንጀል የተከሰሱና ንብረታቸው የሚወረስ ዜጎች በአካል ቀርበው ካልሆነ በስተቀር በወኪልም ሆነ በጠበቃ መከራከር አይችሉም የሚል የዘረፋ ህግ ሆን ብሎና አስቀድሞ አውጥቶ ስለነበር ወደ ሀገሬ ሂጄ በፍትህ አደባባይ ለመዳኘት ያለኝን መብት አሳጣኝ ያሉ አቶ ልደቱ በወቅቱ አገዛዙ ከደረሰብኝ ተደጋጋሚ የሰብአዊ መብት ጥሰት በተጨማሪ የኔ የጓደኞችና የቤተሰቦችን ንብረት የሆነ እንዲሁም በወቅቱ የጋሸበ የገበያ ዋጋ ግምቱ ወደ ግማሽ ቢሊዮን ብር የሚጠጋ ንብረትን በህገወጥ መንገድ በአገዛዙ ተዘርፏል ብሏል። ይህ ዛሬ በእኔ ላይ የተጀመረው የዝርፊያ እርምጃ በእኔ ላይ የሚቆም ሳይሆን ነገ ከነገ ወዲያ ለራሳችሁ ለልጆቻችሁና ለሀገራችሁ መብትና ጥቅም ተቆርቋሪ በመሆን አገዛዙን ለመታገል ለምትሞክሩ ዜጎች ሁሉ በየተራ የሚዳረስ ድርጊት ስለመሆኑ ጥርጥር የለኝም ብለዋል። አቶ ልደቱ የአገዛዙ ጥቃት የሰነዘረው በእኔ ላይ በግለሰቡ ልደቱ ላይ ሳይሆን ስለ መብት መከበር ለመታገል በሚሞክር ማንኛውም ዜጋ ላይ ነው ያሉ ሲሆን የኢህአዴግም ሆነ የጠቅላይ ሚኒስትር አብይ አህመድ አገዛዝ በእኔ ላይ ይህንን ሁሉ በደል የፈጸሙበት ምክንያት ከእኔ ጋር የተለየ የግል ጠብና ጥላቻ ስላላቸው አይደለም ይላሉ። ምክንያታቸው ሌላ ሳይሆን ስለ ሰላማዊ ትግል ያላቸው ስጋትና ፍርሃት እጅግ ከፍተኛ በመሆኑ ያሉት አቶ ልደቱ የኢትዮጵያ ሕዝብ አንድ ቀን እኔና እኔን መሰል ሰዎች የምናቀነቅነውን የሰላማዊ ህዝባዊ እምቢተኝነት ትግል ሀያልነት በውል ተገንዝቦ ሆ ብሎ ከተነሳ ህልውናው በአጭር ጊዜ እንደሚያከትም አገዛዙ ከማንም በላይ ጠንቅቆ የሚያውቅ በመሆኑ ነው ብሏል። በፖለቲካ አመለካከቴ ምክንያት ወደ መወዳትና እንድትለወጥ ብዙ ዋጋ ወደ ከፈልኩላት ሀገሬ እንዳልገባ መከልከሌም ሆነ እድሜ ልኬን ያፈራሁት ሀብትና ንብረት ተነጥቄ በአንድ ጊዜ የነተበ ድሃ እንደሆን መደረግ አገዛዙ ልታገለው መወሰኔ ምን ያህል ተገቢና ምክንያታዊ መሆኑ የበለጠ አረጋግጦልኛል ያሉት አቶ ልደቱ አያሌው ነገር ግን ትግሉ ውድና ብቸኛ ህይወቴን ጭምር ለመስጠት ወስኜ የገባሁበት ስለሆነ ይህ አይነቱ ግፍ ለምን በእኔ ላይ ደረሰ ብዬ ልደነቅና ላማር አልችልም ብለዋል። እንደ አንድ የትግል ሰውም የሆነ ሁሉ ከነ ህመሙ በጸጋ እቀበለዋለሁ ያሉት አቶ ልደቱ ምክንያቱም አገዛዙ ላይ የዘር ማጥፋት ወንጀል ጭምር እንደ ቋሚ ስራው እየፈጸመ በሚገኝበትና ራሱ የሀገሪቱን ህልውና ከመኖር ወደ አለመኖር እየተቀየረ ባለበት በአሁኑ ወቅት ለእኔ አይነቱ የትግል ሰውና ሀብትና ንብረት ማጣት የማይጠበቅ ድርጊት አይደለም ብለዋል። የጊዜ ጉዳይ ካልሆነ በስተቀር ጠቅላይ ሚኒስትር አብይ በስልጣን ላይ እስከቀጠሉ ድረስ አብዛኛው የሀገሪቱ ዜጋ በሂደት ሀብትና ንብረቱን ብቻ ሳይሆን ውድ ህይወቱንና ሀገሩንም ጭምር ማጣቱ አይቀርም የሚል ከተጨባጭ ግምገማ የመነጨ ግምት ስላለኝ ዛሬ በእኔ ላይ የተፈጸመው የቅድሚያ ወንጀል እምብዛም አያስደንቀኝም ብለዋል አቶ ልደቱ አያሌው። በህዝብ እልቂት ጭምር የአገዛዙ እድሜ ለማራዘም የሚሰራ ጠቅላይ ሚኒስትር ለእኔ ለስልጣን ተቀናቃኙ ለሆንኩት ሰው ቅንጣት ያለ ርኅራኄ እንዲኖር አልጠብቅም። ነገር ግን በእኔ ምክንያት ያላበሳቸው ጓደኞችና ቤተሰቦች ንብረታቸው በግፍ ሲነጠቁ ማየት የምን ያህል ስሜት እንደረበሸው እንደ ጎዳው መደበቅ አልችልም። ይህን እውነታ ማንኛውም ህሊና ያለው ዜጋ ራሱ በእኔ ቦታ ላይ አስቀምጦ ለመረዳት ይሞክር ክብደቱን በቀላሉ ይገነዘበዋል ብዬ ገምታለሁ። ስለሆነም ትንሽ የፍትህን ጥፍጣፊ በልብ ውስጥ ያለ ማንኛውም ዜጋ ቢያንስ የተፈጸመብኝን በደል ባልተገባ ሰበብ አስባብ ለማስተባበልና ለማድበስበስ ሳይሞክር ስሜቴን በመጋራትና የደረሰብኝን ግፍና በደል በማውገዝ የሞራል እገዛን ያደርግልኛል ብዬ ተስፋ አድርጋለሁ ብለዋል። አቶ ልደቱ ጨምረውም ይህንን የህሊና ፍርድ ጥያቄ ማቅረቡ አገዛዙ ለሚቃወሙ ህዝብ ብቻ ሳይሆን በአገዛዙ ውስጥ ዙሪያና ለምትገኙ በማወቅም ይሁን ባለማወቅ መንግስታችን ፍትሐዊ ነው በማለት ለመመጻደቅ ለምትሞክሩ ዜጎች ጭምር ነው ያሉ ሲሆን ከኔ ጋር የትኛውም አይነት የፖለቲካ ልዩነት ቢኖራቸው የሰው ልጅ መሆንን በመጋራታችን ብቻ ይህንን በእኔ ላይ የተፈጸመን ዓይን ያወጣ ወንጀል ልታወግዙት ይገባል ብዬ አምናለሁ ይላሉ። በእኔ በኩል ሌላ የማድረግ አቅም ባይኖረኝም በእኔ ምክንያት አላበሳችሁ ንብረታችሁና ቤታችሁ እንዲሁም በግል ለተነጠቃችሁ ጓደኞችና ቤተሰቦች ይቅርታ ጠይቃለሁ ያሉት አቶ ልደቱ አያሌው ይህ በአሁኑ ወቅት በስልጣን ላይ ያለው አገዛዝ ግን እንኳንስ የአንድን ጥሩ መንግስት የክፉ አምባገነናዊ አገዛዝ መመዘኛ የሚያሟላ አይደለም ብለዋል። እንዲህ ያለ ክፉ ስርዓት አልበኛ አገዛዝ ሀገራችን በቅርብም ሆነ በሩቅ ታሪኩ አጋጥሟት አያውቅም ያሉት አቶ ልደቱ ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝ በላይ ከአንድ ክፉ ጨካኝ ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕና የለውም ብለዋል። በሽብርተኝነት ወንጀል እያስፈለግኩት ነው ያለውን ዜጋ ወደ ሀገሩ እንዳይገባ የሚከለክል፣ ከከለከለም በኋላ ንብረቱን ቀምቶ በጠበቃም ሆነ በወኪል መከራከር አትችልም የሚል ቅጥ የለሽ ቀማኛ መንግስት በዓለም ሆነ በሀገራችን ታሪክ ታይቶ አያውቅም ይላሉ አቶ ልደቱ። ይህ አገዛዝ በህዝብ ትግል ተሸንፎ ስልጣኑን እስካላጣ ድረስ እንኳንስ ሀብታችን ንብረታችን፣ እንኳንስ ግላዊ መብታችንና ህይወታችን ህዝባዊ ሀገራዊ ህልውናችንም ከጥፋት ሊድን አይችልም ብለዋል። አገዛዙ ከኔም አልፈው ጓደኞችና ቤተሰቦች ላይ በዚህ መጠን መዝመት የጀመረው ይህንን በማድረግ ልደቱ ከፖለቲካ እንዲርቅ አድርገዋል ብሎ ማሰብ አይደለም የሚሉት አቶ ልደቱ አገዛዙን በማንኛውም ተጽዕኖ አፈና ከትግሉ ውጭ ማድረግ እንደማይችል ከማንም በላይ ጠንቅቆ ያውቃል ብለዋል። ይልቁንም የአገዛዙ ዋና ዓላማ ዜጎች እኔን በመቀጣጫነት አይተው በሰላማዊ ትግል ተስፋ እንዲቆርጡና የፖለቲካ ትግሉ ተሳታፊ እንዳይሆኑ ማድረግ ነው ማለት በይፋ ጽፈዋል። በጀነራል ታደሰ ወረደ ከደቡባዊ ዞን ተነስተው ወደ ክልል የተሾሙት ባለስልጣን ስልጣኑን አልቀበሉም አሉ። አቶ ሀፍቱ ኪሮስ ጥያቄያችን ለግለሰቦች ስልጣን ስለመስጠትና መንሳት አይደለም፣ ጥያቄያችን ስለ ህዝብና ተጠያቂነት ተሳትፎ ነው። ስለሆነም የተሰጠኝ ኃላፊነት አልቀበልም ብለዋል። ሐምሌ 15 2017 ዓ.ም በጊዜያዊ አስተዳደሩ ትዕዛዝ በጸጥታ ኃይሎች በመታገዝ ከኃላፊነታቸው ከተነሱ አመራሮች አንዱ የሆኑት ሀፍቱ ኪሮስ ከዞን አስተዳደርነት ተነስተው ወደ ክልል ማህበራዊ ጉዳይ ቢሮ ኃላፊነት መሾማቸውን በሌተናል ጄኔራል ታደሰ ወረደ ተጽፏልና ተፈርሟል የተባለበት ደብዳቤ ያሳያል። ጄኔራሉ ከሰሞኑ ለህዝብ ደህንነትና የትግራይ ችግሮች ለመቅረፍ በሚል የአስተዳደር ለውጥ አድርጌያለሁ ያሉትን የክልል ደቡባዊ ዞን ጉዳይ አነጋጋሪ የፖለቲካ ቀውስ ሆኖ ቀጥሏል። በአካባቢው የነበሩ አመራሮች ተነስተው አዳዲስ አመራሮች የተተኩ ሲሆን በቀጠናው የትግራይ ኃይሎች ሙሉ በሙሉ ሲቆጣጠሩት ከስልጣን የተነሱት የዞን አመራር አቶ ሀፍቱ ኪሮስና ጓዶቻቸው ደግሞ ወደ ነጻ ኃይሎች አፋር መሬት ገብተዋል ተብሏል። ይህም ሆኖ ጀነራል ታደሰ በክልል ቢሮ ስልጣን የሰጧቸው አቶ ሀፍቱ ኪሮስ የተሰጣቸውን ተለዋጭ ስልጣን ቦታ ማስመልከት በሰጡት መልስ ኃላፊነቱ እንደማይቀበሉ አስታውቋል። አቶ ሀፍቱ ኪሮስ ጥያቄያችን ለግለሰቦች ስልጣን ለመስጠትና መንሳት አይደለም፣ ጥያቄያችን ስለ ህዝብ ተጠቃሚነትና ተሳትፎ ነው። ለእኔ ስልጣን ከፍታና የዝቅታ መገለጫ ሳይሆን መንግስታዊ ኃላፊነት በተገቢው ከመወጣትና ከህዝብ አገልጋይነት አንጻር የሚመዝነው ነው ብለዋል። ስለሆነም ፕሬዚዳንቱ መንግስታዊ መዋቅርና የማስተካከል ስልጣን እንዳላቸው በመርህ ደረጃ ባምንም ተገቢ መግባባት ያልተደረገበት አንገብጋቢና የሚያመረቅዝ የህዝብ ጥያቄ ባልተመለሰበት የሚሰጥ ኃላፊነት ከምስጋና ጋር አልቀበልም ሲሉ የተሰጣቸውን ሹመት ውድቅ አድርገዋል። አቶ ሀፍቱ ለሰላም ሲሉ ከጽህፈት ቤታቸው መውጣታቸውን ገልጸው እኔን የወከለ አስተዳዳሪ የለም፣ ህጋዊ ዞኑ አስተዳዳሪ እኔ ነኝ። አስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤት ለቅቄ ወጥቻለሁ ብለዋል። በደቡባዊ የትግራይ ዞን ቀውስ በአንጻራዊነት እየተረጋጋ ነው የተባለ ሲሆን ጥያቄ ያላቸው የአካባቢ ነዋሪዎች ግን ጥያቄያቸውን ለማስመለስ እንጥራለን በማለት እየተንቀሳቀሱ እንደሆነ ተሰምቷል። ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ታተኩር አሉ። ፕሬዚዳንቱ አብይ አህመድ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳህ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዛ ላይ ነው ዲፕሎማሲ መስራት ያለብን በማለት ወርፈዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባው ጎረቤታቸው የኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩሮ ማለት በይፋ ተናግረዋል። ኢሳያስን የተናገሩት ትላንት ረቡዕ ሐምሌ 16 2017 ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበሩት ፕሬዚዳንቱ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ላይ አተኩሯል ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለተባበሩት አረብ ኤምሬትና ሌሎች ጉዳዮች ተናግረዋል። ፕሬዚዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከመስማት ይልቅ አንገብጋቢ የውስጥ ችግሮችን ለመፍታት ትኩረት ታድርግ በማለት በድጋሚ አሳስበዋታል። ፕሬዚዳንቱ በመጀመሪያው ክፍል ቃለ ምልልስ ላይ የኢትዮጵያ ለተባበሩት መንግስታት የላከችው ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 በሰጡት የመጀመሪያ ክፍል ማብራሪያ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶም ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገው የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው ነበረ። ትላንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይ አገራቸው የጦርነት ፍላጎት እንደሌላ ሲናገሩ ተደምጠዋል። የአዲስ አበባ መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉ። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉ ተደምጠዋል። ኢሳያስ በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉ ሲሆን ፕሬዚዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉም ጥሪ አቅርበዋል። ኢሳያስ አፈወርቂ ዲፕሎማሲ በአጋጣሚ ድግስ ላይ ስትገናኝ ሰላም ሰላም ስለተባልክ ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዛ ላይ ነው ዲፕሎማሲ መስራት ያለብን ማለት አብይ አህመድን ወርፈዋል። ኤርትራ ጦርነት ለማድረግ የዘጋጀች ነው የሚለው ክስ በመጥቀስ ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ በማለት በግልጽ ሲናገሩ ተደምጠዋል። ይህም ሁሉ ቀጠና እያመሰች ያለችው ኤምሬትስ ነች ያሉት ኢሳያስ አፈወርቂ ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓጓዘ ያለው መሳሪያ እያየን ነው ሲሉም ተናግረዋል። ይህ በባህር ሳቢያ እየተባለ ያለው የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው አገዛዝ ፕሬዚዳንት ኢሳያስ ስራቸው መስራት አለባቸው ሲሉም የአብይ አህመድ አገዛዝን ወቅሰዋል። ፕሬዚዳንቱ ሌሎች ቀጠናውን ይበጠብጣሉ ማለት እስራኤልን፣ ፈረንሳይና አሜሪካንን በስም ጠቅሰው ከሰዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።